ናችሁ? አለሁ እግዚአብሔር ይመስገን። ዛሬ ከመሸ ነው ይህን ቪዲዮ የምቀርጽላችሁ፣ ግን አሁን አለቀውም። ዛሬ ከቤት ስላልዋልኩኝ አንድ የተሰማኝ ነገር ስላለ ማለት ስለፈለግኩኝ ማለት ነው። ቤተሰብ ሆናችሁ ለምታበረታቱ ከልብ ነው የማመሰግነው። እንዲሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ። የእውነት subscribe የምትለውን ተጫኑ። የደውል ምልክቱን ስትጫኑ ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ ይደርሳችኋል ማለት ነው። ይህን ቪዲዮ ዛሬ የቀረጽኩላችሁ እንዳጋጣሚ ከመዲና ወደ አቡዳቢ እየሄድኩኝ ነበርና በዛ ላይ እስኪ ድምፅ ላስገባበት ብዬ ነው የመጣሁት ማለት ነው። ቤተሰብ አንዳንድ ጊዜ ሰው ዛሬ ሀሳብ የምሰጠው ስለ ሶፊና ስለ ጓደኛዋ ማለት ነው። ብሬን በአካውንቴ ላይ እንግዲህ ተሰርቄያለሁ ብላለች ማለት ነው። ሶፊዬ ብዙ ብዙ ችግር እየገጠማት ነው። ሶፊ እንግዲህ አንዳንዴ ነገሮች ሲመጡ ተደራርበው ይመጡብናል ማለት ነው። ተደራርበው ይመጡብናል። እንደምታውቁት ከቶፊ ጋር ከተለያዩ ትንሽ ጊዜ ቆይተዋል። ብዙ ነገር አለ። ብቻ ፍቅር ቀላል ነገር አይደለም። በተለይ ለሴት ልጅ በጣም ከባድ ነገር ነውና በአጋጣሚ ከሱ ጋር ተለያይተዋል። እንግዲህ ምን ያክል ተጽዕኖ እንደሚፈጥር ሁላችንም እናውቀዋለን። በዛ ላይ ደግሞ ሰሞኑን ታማ ነበር እና በእሷ ቦታ ሆኜ ሳስበው እኔ ፍቅረኛዬ እኔን ጥሎ ከሌላ ሴት ጋር normal ቢሆንም፣ ለስራ ጉዳይ ቢሆንም ግን ጓደኞችን አግኝቶ ከእነሱ ጋር ቪዲዮ ሲሰራ ማየት አልፈልግም። እንደው ከማላቃት ሴት ጋር፣ ምንም የማላቃት ሴት ጋር ቢሰራ ይሻለኛል እንጂ እኔ ከማቃት ጓደኞቼ ጋር ቪዲዮ ቢሰራ ራሱ ደስተኛ አልሆንም። የእውነት ነው የምላችሁ፣ አልፈልግም። ለእኔ ጥሩ ስሜት አይሰማኝም። እና ፎዚያ ራሱ ከቶፊ ጋር በመሆንሽ ራሱ ለሶፊ የሚሰማትን ስሜት ልትረጅ ይገባሻል ማለት ነው። የእውነት ከባድ ነው ለእሷ፣ ደስ አይላትም፣ ብቻ በጣም ተጽዕኖ አለው ማለት ነው። ሁለተኛ ነገር ደግሞ ትናንትና እንግዲህ በግልጽ አልተናገረችም እንጂ 80,000 ብር በአካውንቷ እንደተወሰደባት ተናግራለች ማለት ነው። እኔ የምለው ግን ሰው ልጅ ለሰው አስፈላጊ ነው። መድኃኒታችንም ነው፣ አጥፊያችንም ነው። ደግሞ አንዳንዴ ከሰው ልጅ እንራቅ ብንል ደግሞ አንዳንዴ ማህበራዊ ኑሮ ብዙ ነገሩ ያስገድደናል እኮ፣ ግዴታ እኮ ሰው ያስፈልገናል። ግን ለምንድን ነው መተማመን ያቃተን? የእውነት መተማመን ለምንድን ነው ያቃተን? ያለ ሰው እኮ መኖር አንችልም። ገብቷችኋል? በምንም በተለያየም ጉዳይ የሚሆን ሰው ያስፈልገናል። ለምንድን ነው እኛ መተማመን ያቃተን? ለምንድን ነው መረዳዳት ያቃተን? ለምንድን ነው የዚችን ላይ የአካውንቷን ብር አውጥታችሁ ራስ ወዳድ ሆናችሁ እኛ እንጠቀም እሷ ትውደቅ ማለት በስንቱ ነገር ነው የምትጎዷት? የእውነት ያ 80,000 ብር መጥቶኛ ህይወታችን አይቀየርልም። ግን ለምን ይች ልጅ እንድትወርቅ አደረጋችሁ? ለምንድን ነው እድገቷን የማትፈልጉበት ምክንያት ለምን? አሁን ባሏን ቀማችሁ፣ ደግሞ ብሯን ቀማችሁ። ሶፊ ራሱ ይህን ያክል ምንድን ነው አንቺ አትነቂም አትነቂም እንዴ? ለምንድን ነው አንቺ ስጀምር እንትንሽን ኮድሽን ለሰው የምትናገሪ? እንዴት ይሄን ነገር አሳልፈሽ ትሰጫለሽ? ባልሽን ተቀማሽ፣ ብርሽንም ተቀማሽ፣ ህይወትሽንም ተቀማሽ። ሊገሉሽ ነበረ። ምንድን ነው ችግራቸው? የእውነት አልገባንም። በሰው ሀገር እንደዚህ ሳንንገላታ፣ እንደዚህ አይነት ነገር ሳይደርስብን በሀገራችን ለምንድን ነው እንደዚህ አይነት ነገር የሚደርስብን? እኔ ምንም ሊገባኝ አልቻለም። ለምንድን ነው ኢትዮጵያኖች ክፉ የሆን ነው? የእውነት ነው የምላችሁ። በስደት ባሏን ያልተቀማችም ባሏን ተቀማች፣ ኢትዮጵያ ገባች፣ ብሯን ተዘረፈች፣ እንድትገደል ነበረ። ለምንድን ነው ሀገራችን ውስጥ እንደዚህ መከፋፋት እንደዚህ ይህን ያክል ለምንድን ነው ሰውን ለመጣል የምንርቀው? ለምንድን ነው የሰውን እድገታችን የማንፈልገው? የእውነት እኔ አልገባኝም። እንግዲህ ብዙዎቻችሁ አይታችኋል social media። አሁን እኮ ሚስጥር የሚባል ነገር ቀረ። ለምንድን ነው ሚስጥር የሚባል ነገር የቀረው? የእውነት የሰውን ጉድ የሰውን ሚስጥር እኔ ሲሰማ በቃ እኔማ ምን life አለኝ አልኩኝ። የእውነት ነው የምላችሁ። ከስራ ስራ በቃ ስራና ስራ ብቻ ነው እኔ ጋ የማልሰማው ጉድ የለም።
የውሸትስ ቪዲዮ ቢሆን እንዴት ብላችሁ ነው ወንድን የማታውቁትን ወንድ ተቃቅፋችሁ ራሱ ቪዲዮ የምትሰሩ? መሳሳም መለጣጠፍ እንዴት ነው ውስጣችሁ የሚፈቅደው? የእውነት ነው የምላችሁ። ለምንድን ነው ውስጣችን እንዴት ነው ውስጣችን የሚፈቅደው ራሱ ማለት ነው። እና አንዳንዴ social media ላይ አሁን አሁን ላይ የምናየው ነገር ትክክል አይደለም። በቃ ሁሉ ነገር social media ላይ ይመጣል። ሁሉ ነገር አይን ባይን እያየን ነው እና በጣም አስቸጋሪ ነገር ነው ይሄ ነገር ማለት እፈልጋለሁ። የትንቢ እንግዲህ ሶፊ ማን እንደሆነ በግልጽ አልተናገረችም። የትንቢ ግን ፎዚያ ናት ብላ በግልጽ በግልጽ ተናግራለች ማለት ነው። እሷ ጋር ሚስጥር የሚባል ነገር የለም። ማውራት ብቻ ነው የመጣላትን። አንዳንዴም የትንቢ ነገሮችን ለማገናዘብ ሞክሬ። ወንድምሽ ቢሆን እርግጠኛ ነኝ እከሌ ነው ብለሽ አታውጭም። እርግጠኛ ነኝ፣ እርግጠኛ ሆኜ የምነግራችሁ ወንድምሽ ቢሆን አታውጭውም። ስለዚህ group ላይ ትለምኛለሽ፣ እሷ ነች የሰረቅሻት፣ እሷ አልተናገረችም። አንቺ ምን ቤት ነሽ? የእውነት ሶፊ የሰረቀችው በግልጽ እሷ ናት ብላ አልተናገረችም። እኔ የእሷን ቪዲዮ እንደሰማሁት ከሆነ ማለት ነው። እና ሁለታቸው ተነጋግረው እንዲሁም በሽማግሌ ተነጋግረው ችግራቸውን ይፍቱ እንጂ social media ላይ እንደዚህ ባናወራ ለራስሽም ለጤንነትሽም ለደህንነትሽም ጥሩ አይደለም እንደዚህ የምታጋልጭበት። ምክንያቱም እውነት ባይሆን አንቺ በስም ማጥፋት ራሱ ከባድ ነው። እና ቤተሰብ እንደዚህ ማለት እፈልጋለሁ። ሴት ልጅ እስከሆነ ድረስ ደግሞ እንስራ። ሴት ልጅ ብዙ ብር ያስፈልጋታል። Social media ላይ ሁሉም ሰው ነው YouTube ተጠቃሚ የሆነው። ይህች ልጅ ደግሞ አሁን ነው የመጣችው። እንደ ማንኛውም ሰው ትስራ። ስለዚህ ሰርታ ከወንዶች ጋር ተገናኝታ ብትሰራ ለቪዲዮ ለእይታ እሷን ራሷን ለማሳደግ ነው እንጂ ያን ያክል ወንድ ፈልጋ ወይም ወንድ ጋር ተለጥፋ ምናምን አይደለም እኮ። የአንቺ ወንድሞችም እኮ ከሴት ጋር ተለጥፈው ነው የፈመሱ እንጂ ብቻቸውን አይደለም። አፈቀርነ ተጣላን ምናልን ቡታጀራዎች ራሱ በዚህ በዚህ ነው የፈመሱና እሷ ጋር ወንዶች ጋር ስለሰራች ቪዲዮ አንዳንዶቻችሁ በመጥፎ ነገር ልትረዱት አይገባም ማለት ፈልጌ ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ bye bye።